ዛሬ የምንነጋገረው ስለ ድብ ነው። እስኪ giant panda ታውቁታላችሁ? Giant panda ወይም panda bear ራሱ ልታውቁ ትችላላችሁ። በአብዛኛውን ጊዜ በቻይና የሚገኘው ይህ ድብ ማለትም በሰሜን ዋልታ ላይ የሚገኙ ድቦች ማለት እንደ polar bear እንደዚህ ስጋ ነገሮች ማለትም ይሄ እነ seal የሚባሉ የእንስሳ አይነቶችን፣ walrus የሚባሉ አሉ። እንዲሁም ደግሞ አሳዎችን በመብላት ይኖራሉ። እንዴት ናችሁ ውድ አቤል ቢዚ ቲዩብ ተከታታዮች እንዲሁም ተመልካቾች? ይህ ሳይንሳዊ እንዲሁም ደግሞ ልዩ ልዩ የሆኑ መረጃዎችን ወደ እናንተ የማደርስበት ቻናሌ ነው። እንግዲህ እስካሁን ድረስ እንደተከታተላችሁ ከሆነ የተለያዩ ነገሮችን ሳብራራላችሁ እንዲሁም ደግሞ ስለተለያዩ ነገሮች ስነግራችሁ ቆይቻለሁ። ዛሬ ደግሞ ርዕሳችንን ድብ አድርገን መጥተናል ማለት ነው። ስለ ድብ እንዲሁም ደግሞ ስለ ድብ ሌሎች ሌሎች ነገሮችንም የምነግራችሁ ይሆናል ማለት ነው። እስከዚህ ቪዲዮ ፍጻሜ ድረስ አብራችሁን እንድትቆዩ እያልኩኝ ይህንን ቪዲዮ like እና share እንድታደርጉት፣ ቲዩቡን ደግሞ ለአዲስ ከሆናችሁ subscribe እንድታደርጉት እና እንዲሁም ደግሞ comment እንድትጽፉ። ወደ ቪዲዮ እንለፍ። እንደነገርኳችሁ ከሆነ ዛሬ የምንነጋገረው ስለ ድብ ነው ብያችኋለሁ። ድብ በእርግጥ የምታውቁት ልትኖሩ ትችላላችሁ። በአብዛኛው ቦታ እንግዲህ ድቦች ስጋ በል ማለትም carnivorous የሆኑ እንስሳቶች ናቸው። ግን ከነሱ ለየት የሚያደርገው ነገር ማለትም ቀዝቀዝ ባሉ ቦታዎች እንዲሁም ደግሞ በተለያዩ ቦታዎች ላይ የሚኖሩ ናቸው እንጂ በበረሃማ አካባቢ በአብዛኛው ጊዜ የሚታዩ እንስሳት አይደሉም እነዚህ ድቦች የሚባሉት። ድቦች እንግዲህ በእግራቸው በሁለት እግራቸው መቆምም የሚችሉ እንዲሁም ሌሎች ሌሎች ባህሪያት ያላቸው፣ በጣም ትላልቅ ጥፍሮች ያላቸው እንዲሁም ደግሞ በጣም ኃይለኛ ከሆኑ እንስሳቶች ውስጥ የሚመደቡም ናቸው። እስኪ አንዳንድ የድብ ዝርያዎችን ልንገራችሁ። ብዙ አይነት የድብ ዝርያዎች አሉ። አንደኛ grizzly bear። Grizzly bear እንደምታውቁት ከሆነ ቡናማ ቀለም ያለው ግን ከሌሎቹ የድብ አይነቶች በሙሉ ኃይለኛ የሆነ ድብ ነው። ይህ ድብ አሁን በምስሉ ላይ የምትመለከቱት አይነት ነው ማለት ነው። ሌላኛው ደግሞ እስኪ giant panda ታውቁታላችሁ? Giant panda ወይም panda bear ራሱ ልታውቁ ትችላላችሁ። በአብዛኛውን ጊዜ በቻይና የሚገኘው ይህ ድብ በነጭ ለጥቁር ወይም ቡራቡሬ በሆኑ ቀለሞች የሚታወቅ ሲሆን በአብዛኛው ጊዜ የሚበላው ይሄ herbivorous የሆነ ስለሆነ እንደነ ቀርከሃ የሚመስሉ እንደ bamboo የሚባሉ የተለያዩ የአገዳ አይነቶችን እነሱን አይነቶችን ነው የሚመገበው። ሌላኛው ደግሞ sun bear ነው። እነዚህ sun bear የሚባሉ ደግሞ ወይም የሚመገቡት በአብዛኛውን ጊዜ ወይም የሚወዱት ተመራጭ ምግባቸው ማር ነው። ግን ማንኛውም ስጋ ነክ የሆነ ነገር ወይም ማለትም ስጋ የሆነ ነገር በሙሉ ሊበሉ ይችላሉ ማለት ነው። Sun bear ደግሞ ያው እዚህ ጋር ቢጫ የመሰለ እንትን ያለው እንዲሁም ደግሞ ሙሉ በሙሉ ጥቁር የሆነ የድብ አይነት ነው። ሌላኛው ደግሞ Asian black bear ይባላል። የእስያው ጥቁሩ ድብ። ይህ ደግሞ ስገልጽላችሁ ወፈር ያለ አቋለ ቁመና ያለው እንዲሁም ደግሞ ከሌሎቹ ድቦች በሙሉ ጠንከርም ያለ ነው። እንደምትመለከቱት ከሆነ ጠንከር ያለ የኤዥያ ማለትም በኤዥያ የሚኖር የድብ አይነት ነው። ሌላኛው ደግሞ አሜሪካን ወይም North American black bear ነው። ይህ በ North America ማለትም በሰሜን አሜሪካ የሚገኝ ይህ ጥቁር ድብ በአብዛኛውን ጊዜ የሚመገበው እንደዚህ ስጋ የሆኑ ነገሮችን እንዲሁም ደግሞ ከሌሎቹም ደግሞ ለየት ለየት የሚያደርጓቸው ባህሪያቶችም ያሉት ነው። ሌላኛው ደግሞ sloth bear ነው። Sloth bear ከ sloth ጋር የሚመሳሰል ባህሪ ሊኖረው ይችላል። ወይም ደግሞ ከእሱ ጋር ያለው የሚመሳሰል ተክለ ቁመና ምክንያት ይህንን ድብ sloth bear ብለውታል ማለት ነው። ሌላኛው ደግሞ polar bear ነው። Polar bear ማለት በዋልታ ላይ የሚኖር የድብ አይነት ሲሆን ሙሉ በሙሉ ነጭ የሆነ እንዲሁም ደግሞ በውሃ ውስጥ የሚኖሩ ነገሮችን የሚያድን የድብ አይነት ነው። ማለትም በሰሜን ዋልታ ላይ የሚገኙ ድቦች ማለት እንደ polar bear እንደዚህ ስጋ ነገሮች ማለትም ይሄ እነ seal የሚባሉ የእንስሳ አይነቶችን፣ walrus የሚባሉ አሉ። እንዲሁም ደግሞ አሳዎችን በመብላት ይኖራሉ። ይህ ድብ አይነት ከሌሎቹ ደግሞ ትንሽ ለየት የሚያደርገው ነገር ቢኖር በበረዶ ላይ ብቻ የሚኖር መሆኑ ብቻ ነው። በበረዶ ላይ ስለሚኖር ከሌሎቹ እንስሳት ለየት እንዲል ያደርገዋል ማለት ነው። ድቦች በሁለት እግራቸው መቆም የሚችሉ እንስሳቶችም ናቸው።
እነዚህ ድቦች በጣም ትልቅ እንዲሁም ደግሞ ጠንከር ከማለታቸውም የተነሳ እስከ ሰውን ራሱ ሊበሉ የሚችሉ አቅም አላቸው። እነዚህ ድቦች ደግሞ በተለይ በሩሲያ አካባቢ ባሉ ሀገራትና በሌሎች ሌሎች ቦታዎችም የሚገኙ ሲሆን በአብዛኛው ግን በሩሲያ አካባቢ የተለየ ውክልና ራሱ ተሰጧቸው የሚኖሩ ናቸው ማለት ነው። እንዲሁም ደግሞ ከነዚህ ከድቦች ጋር ተያይዘው የተለያዩ ነገሮችም የተሰሩባቸውም ናቸው። አሁን እነዚህ ድቦች በአሁኑ የቱሪስት መስህብነት እየተጠቀሙባቸው ያለው የተለያዩ ሀገራትም አሉ። የያዝኩላችሁ መረጃ ይህንን ይመስላሉ። ይህንን ቪዲዮ ከወደዳችሁት አሁኑኑ like እንዲሁም share እንድታደርጉት፣ ለዚህ ቲዩብ ደግሞ አዲስ ከሆናችሁ ወይም ደግሞ እስካሁን ድረስ ስትከታተሉ ከነበረ subscribe እንድታደርጉት፣ እንዲሁም ደግሞ ይህንን ስለ ሳይንሳዊ የሆኑ ነገሮችን የምናቀርብበትን ቻናላችንን የተለያዩ comment ኦችን እንድትሰጡን፣ እንድታበረታቱን፣ እንዲሁም ደግሞ ሌሎች እንድናቀርብላችሁ የምትፈልጉ ወይም ደግሞ እንዲብራራላችሁ የምትፈልጓቸውን የተለያዩ ርዕሶችን በ comment መስጫው box ላይ እንድትሰጡን እናሳስባለን ማለት ነው። አመሰግናለሁ። በዚሁ እናብቃ።